ሰላም ሰላም፣ እንደምን ቆያችሁ፣ እንደምን ሰነበታችሁ። እኔ መምህር ኤርሚያስ ዛሬ አሁን ላይ ስለምንጠቀምበት የቁጥር መዋቅራችንና እንዲሁም ስለ place value ወይም ደግሞ ስለ ቁጥር የቦታ ዋጋ እንመለከታለን። እሱን ትምህርት ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። አሁን ላይ የምንጠቀምበት የቁጥር መዋቅራችን base 10 በመባል ይታወቃል። Base 10 ወይም ደግሞ ባለ 10 አሃዝ በመባል ይታወቃል። ምክንያቱ ምንድን ነው? 10 አሃዞችን ወይም 10 digit ኦችን ይዞ ስለሚገኝ ነው። እነዚሁም 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 እና 9 ናቸው። እነዚህን digit ኦች ወይም እነዚህን አሃዞች በውስጡ ይዞ ስለሚገኝ ብዛታቸውም 10 ስለሆነ base 10 በመባል ይታወቃል ማለት ነው። እናም ደግሞ 0 digit መሆኗን ወይም አሃዝ መሆኗን እንዳትረሱ። ከ0 ይጀምራል፣ አንድ እያለ ይሄዳል እስከ 9 ያሉት ብዛታቸው ስንት ነው? 10 ነው። የቁጥር መዋቅራችን እነዚህን 10 digit ኦች ብቻ በመጠቀም እንዴት የነገሮችን ብዛት ወይም መጠናቸውን ሊገልጽልን እንደሚችል ለመመልከት ለመረዳት እስቲ የሆነ ማሳ አለን ብላችሁ አስቡ። ይህም የብርቱካን ማሳ ነው። እዛ ማሳ ሄዳችሁ ከሚጣፍጠው ብርቱካን እየቀነጠሳችሁ ወደ ቅርጫታችሁ ማስገባት ጀመራችሁ። እያስገባችሁ እየቆጠራችሁ መሄድ ፈለጋችሁ እንበል። እንግዲህ ይህንን የለቀማችሁትን የብርቱካን ብዛት ለመቁጠር ወይም ደግሞ በአሃዝ ለመናገር ከፈለጋችሁ በቁጥር ታስቀምጦታላችሁ። ያንን ቁጥር ያንን የለቀማችሁትን የብርቱካን ልክ የሚወክልላችሁ digit ወይም ደግሞ ቁጥር የምታስቀምጡበት ሳጥን አላችሁ እንበል። በዛ ሳጥን ውስጥ የለቀማችሁትን ብርቱካን ልክ ማስቀመጥ ትችላላችሁ ማለት ነው። የለቀማችሁትን ብርቱካን ልክ በዛ ሳጥን ውስጥ እያስቀመጣችሁ መሄድ ትችላላችሁ። ብርቱካናችሁን እየለቀማችሁ የት ታስቀምጣላችሁ? ብርቱካናችሁን እየለቀማችሁ ቅርጫታችሁ ውስጥ ታስቀምጣላችሁ። ደግሞ ቁጥራችሁን የለቀማችሁትን የብርቱካን ልክ ደግሞ በሆነ ሳጥን ውስጥ ታስቀምጡታላችሁ እንበል። ይሄ ሳጥን at a time ወይም ደግሞ አንድ ጊዜ መያዝ የሚችለው አንድ አሃዝ ወይም ደግሞ አንድ digit ብቻ ነው መያዝ የሚችለው። መጀመሪያ ወደ ማሳችሁ ስትገቡ ምንም አይነት ብርቱካን ስላልነበራችሁ 0 የሚለውን digit ወይም አሃዛችሁን ታስቀምጡታላችሁ። ከዛ ማሳ ገብታችሁ አንድ ስትለቅሙ አንድ ትሉታላችሁ። ሁለት ስትለቅሙ ሁለት ትሉታላችሁ። እየቀያየራችሁ አንድ፣ ሁለት፣ ሶስት እያላችሁ እስከ ስንት ትሄዳላችሁ? እስከ 9 ትሄዳላችሁ። ከዚህ በኋላ digit የላችሁም። ያላችሁ 10 ነው ብለናል። ከ0 እስከ 9 ናቸው። ስለዚህ ከዚህ በላይ represent ማድረግ ወይም ደግሞ መወከል አልቻላችሁ። እሺ ምን እናድርግ? ምንም የለንም ከሚለው ጀምረን እስከ ትልቁ digit ድረስ ማለትም እስከ 9 ድረስ ያለውን በዚች ቤት አስቀመጥን። ነገር ግን በማሳችን ላይ ብዙ መጨመር የምንፈልገው ብርቱካን አለን። ታዲያ ቀጣዩን ቁጥር ወይም ደግሞ ቀጣዩን ብዛት በምን እንግለጸው? ወደኋላ ወደ ዜሮ ተመልሰን እንደገና የሚል ነገር እንናገር ወይስ ምን እናደርግ? እንቶ ወይስ መቁጠራችንን በቃን ብለን እንቶ? እስኪ ሌላ ነገር አስቡ። እኔ አንድ ሀሳብ አለ። ለምን እነዚህን ብርቱካኖች ለቃቅመናቸው በአንድ ቅርጫት አንጨምራቸው? ልክ አንድ ብንጨምርበት እዚህ ዘጠኙ ላይ አንድ ብንጨምርበት 10 ይሆናል። ስለዚህ ይህንን 10 እንደ አንድ በአንድ ቅርጫት ውስጥ ለምን አናስቀምጠውም? ስለዚህ አንድ ቅርጫት አለን። አንዷ ስንት ይገልጽልናል ማለት ነው? 10 ይገልጽልናል። አያችሁ፣ ቀለለልን ማለት ነው። አንዱ ቅርጫት ብቻ ራሱ ምን ይወክልልናል? 10 ይወክልልናል። ስለዚህ 10 10 10 እያደረግን ብዙ መደርደር እንችላለን ማለት ነው። ነገር ግን የምንጠቀመው digit ስንት ነው? ይህንኑ digit ነው። ከ0 እስከ 9 ያሉትን digit ኦች ብቻ ነው ማለት ነው። መጀመሪያ ምንም digit አልነበረ፣ ምንም ባለ 10 ቡድን ወይም ደግሞ የተቧደነ አልነበረንም። ይህንን ሳጥን ታዲያ ይህንን ቅርጫታችንን ምንም በለው አስሩን በለው መፍታችን ነው፣ ምን ችግር አለ? ወይም ደግሞ 10 አለቃ በሉት ወይም 1 ለ10 በሉት፣ ስሙን ብቻ ችግር የለውም። ታዲያ ለዚህ ቁጥር ምን እንሰይምለት? ቤት እንስጠው። ጎን ላይ እናርግና ቤት እንስጠው። ይኸው እነዚህ አንድ አንድ ናቸው። መጀመሪያ የነበሩን ባለ አንድ አንድ ናቸው። አንድ አንድ እያልን አንድ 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 እያልን የደረደርንባቸው ናቸው። በቀጣይ የምናገኘው ግን 10 10ን የያዘ ነው። ስለዚህ አንድ 10 ስንሞላ አንድ እዚህ ጋር እንጽፋለን። ሁለት 10 ስንሞላ ሁለት እዚህ ጋር እንጽፋለን። ሶስት 10 ስንሞላ እያልን በዚህ ልክ እንጽፋለን ማለት ነው። አሁንም በዚህ መልኩ እየሄድን ስንጽፍ ምንም በላቸው ይሄኛውን አንድ ቤት እንበለው፣ ምክንያቱም አንድ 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 እየጨመርን ስንሄድ ከ0 አንስተን እስከ 9 ያሉትን digit ኦች ብቻ ለማስቀመጥ ስለምንጠቀመው ባለ አንድ ቤት እንበለው። ይህኛውን ቤት ታዲያ ምን እንበለው? 10 ቤት ወይም ደግሞ የአስር አለቃ ቤት በሉት፣ ችግር የለውም። አንድ ቤት አለ፣ 10 ቤት። በአንድ ቤትና በ10 ቤት እስከ ስንት ነው መቁጠር የምንችለው ማለት ነው? እስከ 99 መቁጠር እንችላለን። ከዚህ በኋላ ግን አንድ ብርቱካን ራሱ ብንጨምር ምን ይሆንብናል? 100 ይሆንብናል። ታዲያ 100ን በምን እንግለጻት? 99 ብቻ ነው አሁን በአንድ ቤትና በ10 ቤት መግለጽ የቻልነው። ስለዚህ ሌላ ልክ እንደ ቅድሞ አሁን ደግሞ ቀላል ነው። ቅድም ይሄንን ካሰብ አሁን ደግሞ ሌላ ቤት መስራት ማለት ነው። ስለዚህ አንድ ስንጨምር 100 ስለሚሆን ቀጣዩን ደግሞ ምን እናደርጋለን? በአንድ ላይ እናደርጋቸውና 100ውን በአንድ የሚይዝ አነስ ያለች ሮቶ ነገር አድርገን በሱ ማቧደን እንችላለን ማለት ነው። ስለዚህ እሱን ደግሞ represent ለማድረግ ሌላ አዲስ ቤት እንሰራለን። አንድ 100 ሲሆንልን አንድ አለ። ስለዚህ ቀጣዩንም step ኦች እንደዚህ እያለን ቤቶችን እየጨመርን ይህንን ማንን በለው 100 ቤት ቤቶችን እየጨመርን ቤቶችን እየጨመርን መቁጠር የምንችለውን ነገር እያበዛን እያበዛን መጠኑን እያበዛን መሄድ እንችላለን ማለት ነው። እንግዲህ አይታችሁ ከሆነ እየተጠቀምን ያለነው ምንድን ነው? ራሳቸውን digit ኦች ወይም ደግሞ ራሳቸውን አሃዞች ነው እየተጠቀምን ያለነው። ከ0 እስከ 9 ያሉትን አሃዞች ብቻ ወይም ደግሞ digit ኦች የተባሉትን እነሱን ብቻ ነው እየተጠቀምን ያለነው። ስለዚህ እነሱን ብቻ በመጠቀም የተለያየ መጠንን መግለጽ ይችላል። ምሳሌ 7 አንድ ቤት ስትቀመጥ ሰባት አንዳንዶችን ትገልጻለች። ነገር ግን 10 ቤት ስትቀመጥ ሰባት አስር አስሮችን ነው የምትገልጸው። ነገር ግን 7 ለብቻ ብንል ዝም ብለን 7 የሚለውን ብናስቀምጥ ስንት እንደሆነ ማወቅ አንችልም። 10 ቤት ነች ብለን ሰባትን ዝም ብለን የምናስቀምጣት ከሆነ ለምሳሌ 70 ብርቱካኖች ቢኖሩን እና 70ን ለመግለጽ ከፈለግን ግዴታ አንድ ቤት ምንም እንደሌለን ማሳወቅ አለብን። እሱን ደግሞ በምንድን ነው የምናሳውቀው? Digit ቷን ዜሮን ከጎኗ በማስቀመጥ ነው ማለት ነው ልንገልጽ የምንችለው እንጂ ምንም አይነት ትርጉም ላይኖራት ይችላል። 70ን ያለን ብላችሁ ሰባት ብቻ ብላችሁ ብተው ትርጉም አይሰጥም። ምክንያቱም አንድ ቤት ምንም እንደሌሎቹ መታወቅ አለበት። በቀኙ በኩል ሌላ ቁጥር ይገባል ማለት ነው። ስለዚህ ያንን represent ለማድረግ ልንጠቀም እንችላለን። ነገር ግን ይህቺው 7 ቁጥር 100 ቤት ብትቀመጥ ከፍ ያለ መጠንን ነው የምትገልጽልን ማለት ነው። አሁን ስትመለከቱ አንድ ቤት በመጨረሻ በቀኝ በኩል ሲገኝ ወደ ግራ በሄድን ቁጥር መጠኑ እየጨመረ መግለጽ የሚችለው አቅሙ እየጨመረ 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 ይሄዳል። ቤቶች በጣም እየበዙ መሄድ ይችላሉ። አሁን 1000 ቤት ደርሰናል እያለ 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 ይሄዳል ማለት ነው። መጠኑ ምን እያለ ነው? ከፍ እያለ ይሄው 7 ቁጥር ወይም ይሄው አንድ ቁጥር ራሱ ቤቱን በቀየረ ቁጥር ወደኋላ እየጨመረ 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 ነው የሚሄደው ማለት ነው። ወደ ግራ በሄድን ቁጥር ምን እያለ ነው የሚሄደው? መግለጽ የሚችለው ያው ቁጥር መግለጽ የሚችለው አቅሙ እየጨመረ ይሄዳል ማለት ነው። አስተውሉ። ሰባትን አንድ ቤት መጻፍ ማለት አንድ አንድ ሰባቶች አሉን የሚለውን መግለጽ ማለት ነው። አንድ ቤት ሰባትን በአንድ ቤት መግለጽ ማለት አንድ አንድ ሰባቶች አሉን ማለት ነው። በ10 ቤት መግለጽ ማለት ደግሞ ሰባት አስር አስሮች አሉን ማለት ነው። እዚህ ሰባትን 100 ቤት መግለጽ ማለት መቶ መቶ ሰባቶች አሉን ማለት ነው። አስተዋላችሁ አይደል? ስለዚህ እነዚህ መቶ መቶ ቤት፣ 10 ቤት፣ አንድ ቤት ስንል አንድ ቤት ማለት አንድ አንድ አለን፣ አንዳንድ ያንን የሚያክል 7 ከሆነ 8፣ 9 ከሆነ 9፣ 3 ከሆነ 3፣ 2 ከሆነ 2 የሚለውን ይገልጽልናል። 10 ቤት ማለት ደግሞ አስር አስሮች ያንን የሚያክል 7 ከሆነ 7፣ 6 ከሆነ 6፣ 5 ከሆነ 5 አስር አስሮች፣ 8 ከሆነ 8 አስር አስሮች፣ 9 ከሆነ 9 አስር አስሮች፣ 1 ከሆነ 1 አስር፣ 2 ከሆነ 2 አስሮች የሚለውን ይገልጽልናል። አለን የሚለውን ይገልጻል። 100 ቤትም ያንን ቁጥር ያንን digit የሚያክል መቶዎች አሉን የሚለውን ነው የሚገልጸው። ይሄን ማስተዋል አንድ ነገር ነው። ከዛ ሌላ ማስተዋል የሚጠበቅባችሁ ነገር ምንድን ነው? ቤቶች ከቀኝ ወደ ግራ በሄዱ ቁጥር የቤቶቹ የመያዝ አቅም የመግለጽ አቅማቸው እየጨመረ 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 መሄዱን ነው። አንድ ቤት በቀኝ ይጻፋል። 10 ቤት እየጨመሩ መሄዱ ቤቶች በየት ነው እየተጻፉ መሄዱት? በግራ በኩል ነው እየተጻፉ መሄዱት። ይሄንን በአግባቡ አስተውሉ። ተጨማሪ እያገኘን በሄደን ቁጥር ቤት ነው የምንጽፈው፣ ግራ ላይ ነው የምንጽፈው ማለት ነው።
በግራ በኩል ነው እየጻፍነው የምንሄደው የሚለውን በስርዓት አስተውሉ። ግራ ላይ ነው እየጻፍነው የምንሄደው፣ በግራ በኩል ነው እያስቀመጥነው የምንሄደው የሚለውን አስተውሉ። ሌላኛው ማስተዋል የሚጠበቅባችሁ ነገር ምንድን ነው? በግራ በኩል የሚገኘው ቤት በቀኝ በኩሉ የሚገኘውን ቤት በ10 ያጥፋል። ማለት ይህቺ ሰባት ይህንን ሰባት 10 እጥፉ ነች። ይሄ ሰባት 70 እኩል ይሆናል ሰባት ሲባዛ በ10 ነው የሚለውን አስተውሉ። ይሄ ሰባት ይሄኛው ሰባት 70 ነው። ሰባት ሲባዛ በ10 ነው። ይሄኛው ሰባት ሲባዛ በ10 ነው። ማለት በግራ በኩል የሚገኘው ቤት በቀኝ በኩል ያለውን በ10 ያጥፋል። ግልጽ ነው። I think so። በ10 ያጥፋል። በግራ በኩል የሚገኘው ቤት በቀኝ በኩል የሚገኘውን ቤት በ10 ያጥፋል። ግልጽ ነው። ይህን አስተውሉ። ይህንን ካላችሁ ዘንዳ እንግዲህ ስለ የቁጥር ቦታ ዋጋ አሁን ደግሞ እንመልከት። የቁጥር ቦታ ዋጋ አንድ ቁጥር ወይም አንድ digit ወይም አንድ አሃዝ በሚቀመጥበት ቦታ ላይ ተመርኩዞ ትልቅ ወይም ትንሽ መጠንን ሊገልጽልን ይችላል። ምሳሌ ሰባት አንድ ቤት ላይ ሲቀመጥ ሰባትን ብቻ ነው ሊገልጽልን የሚችለው። ነገር ግን 10 ቤት ሲቀመጥ 70ን ይገልጽልናል። 100 ቤት ሲቀመጥ 700ን ይገልጽልናል። 1000 ቤት ሲቀመጥ 7000ን ይገልጽልናል። 100,000 ቤት ሲቀመጥ 700,000 ቤት 700,000ን ይገልጽልናል። ቢሊየን ቤት ሲቀመጥ 7 ቢሊየን የሚለውን ይገልጽልናል ማለት ነው። እንግዲህ ቁጥሮች በተቀመጡበት ዋጋ በተቀመጡበት ቤት ላይ ተመርኩዞ ዋጋቸው ከፍም ዝቅም ሊል ይችላል። እስቲ ይህንን የቁጥር ቦታ ዋጋ የሚለውን ሐሳብ በወግ እናጣፍጠው። አንድ አባትና ልጅ አብረው ይኖራሉ። በሚኖሩ ጊዜ ልጅ ይነሳና አባዬ የኔ ዋጋ የሰውነቴ ልክ ስንት ነው ብሎ ይጠይቀዋል። አባትየውም የከበረ ድንጋይ ያወጣና ልጄ ይህንን የከበረ ድንጋይ ወደ ሱቅ ይዘህ ሂድና ለሱቅ ነጋዴው ስጠው ይለዋል። ነገር ግን ዋጋው ስንት ነው ብሎ ቢጠይቅህ 2 የሚለውን አሳየው ብሎ ይነግረዋል። ልጅየውም የከበረውን ያንን ድንጋይ ይዞ ሄዶ ወደ ሱቅ ይሄዳል። ሱቅ ሄዶም ለሰውየው ለሱቅ ነጋዴው ከሰጠው በኋላ ስንት ነው ብሎ ይጠይቀዋል። የሱቅ ነጋዴው 2 ይለዋል። ማለት በቃል አይናገርም። 2 የሚለውን በጣቱ ያሳየዋል። ነጋዴው 20 ብር ነው ብሎ ይጠይቀዋል። ይመለስና ለአባዬ ማለትም ለአባቱ ይነግረዋል። አባዬ ይዤ ሄድኩኝ አሳየሁት 20 ብር ነው ወይ ብሎ ጠየቀኝ። አባትየውም ይህንነው የከበረ ድንጋይ ወደ ወርቅ ቤት ወደ ወርቅ ነጋዴ ቤት ይዘኸው ሂድ ይለዋል። ይህም ልጅ ተነስቶ ወደ ወርቅ ቤት ይሄድና ያሳየዋል። አገላብጦ ካየ በኋላ የወርቅ ነጋዴው ስንት ነው ብሎ ይጠይቀዋል። አሁንም ያሳየዋል። ሲያሳየው 20,000 ብር ነው ብሎ ይጠይቀዋል። ይሄ ልጅ ይገረምና ይዞት ይመለሳል ወደ አባትየው ጋር። ከዛ በኋላ በግርምት ይነግረዋል። አባዬ ይሄ ወርቅ ቤት እኮ ይዤ ሲሄድ እንደዚህ ብዬ ሳሳየው 20,000 ብር ነው ወይ ብሎ ጠየቀኝ ብሎ ይነግረዋል። አባትየውም መልካም ይልና ይህንኑ ድንጋይ ይዘህ ሄደህ ወደ ተከበሩ ማዕድናት ነጋዴ ወደሚሸጥና ወደሚገዛ ወደ ማዕድናት ነጋዴ ይዘህ ሂድ ይለዋል። ይህም ልጅ ይዞ ይሄዳል። ከዛ የማዕድናቱ የተከበሩ ማዕድናት ነጋዴውም ያይና ይገረምና እንዴ ይህንን እንዴት አገኘው የማይገኝ ምናምን ብሎ ከተናገረው በኋላ ዋጋው ስንት ነው ብሎ ይጠይቀዋል። እንዲህ ሲያሳየው 2 ሚሊዮን ብር ነው ብሎ ይጠይቀዋል። ልጁ በጣም በመገረምና በመደነቅ ወደ አባትየው ጋር ይሄድና የተነገረውን ነገር የተጠየቀውን ጥያቄ ይነግረዋል። አባትየውም እንግዲህ ያንተ ዋጋ ያንተ ልክ በምትሄድበት ቦታ በምትቀመጥበት ቦታ ይለካል፣ በዛ ይታወቃል ብሎ ይነግረዋል ማለት ነው። እንግዲህ ከዚህ ስለ ቁጥር ቦታ ዋጋ በስርዓት እናውቃለን ብዬ አስባለሁ። እንግዲህ የኛም ማንነት የኛም ቦታ ሊታወቅ የኛም ልክ ሊታወቅ የምንችለው በምንቀመጥበት ቦታ ነው የሚለውን ይሄ ወግ ያስተምረናል። እናንተስ የራሳችሁን ልክ የእናንተን potential የእናንተን አቅም አውቃችሁታል? የት ቦታ ብትቀመጡ ይሻላችኋል? ድንጋይ ላይ ተጥዶ መዋል ወይስ library እያጠኑ መዋል? ቲክቶክ ላይ ተለጥፎ መዋል ወይስ መጽሐፍትን ማንበብ?
ዳንኪራ ቤት ማሳለፍ ወይስ ጸሎት ቤት ሄዶ መማፀን? የትኛውን ትመርጣላችሁ? ይህ ለእናንተ ነው። ለእኛ ግን በሂሳብ place value ወይም ደግሞ የቁጥር ቦታ ዋጋ ብዙ ነገርን ታስተምረናለች። አንድ ቁጥር በአንድ ቤት ስትቀመጥ አንድን ትገልጻለች። በ10 ቤት ስትቀመጥ 10ን ትገልጣለች። በ100 ቤት ስትቀመጥ 100ን ትገልጣለች። በሺህ ቤት እያለች ብዙ ቦታዎች ላይ ስትቀመጥ ብዙ ነገሮችን እየገለጸችልን ትሄዳለች፣ ታስተምረናለች። ቁጥሮች እንዲህ አይነት ነገርን ይነግሩናል። በተቀመጡበት ቦታ ማንነታቸው፣ አቅማቸው፣ የመግለጽ አቅማቸው እየጨመረም እየቀነሰም ሊሄድ ይችላል። በተቀመጡበት ቦታ ማንነታቸው፣ ልካቸው ይወሰናል እያልን እንግዲህ ለዛሬ እኛ ሁላችን የየራሳችንን ቦታ እንወቅ፣ እንለይ፣ የምንሄድበትን የምንቀመጥበትን ቦታ እንለይ እያልን ስለ የቁጥር ቦታ ዋጋ ያለንን ምልከታ በዚሁ እንቋጫለን። በ Decimal Point እስክንገናኝ ድረስ ቸር እንሰንብት።